በየዘመናቱ የውበት መለኪያ ሲቀያየር ቆይቷል። አሁን በእኛ ዘመን የተስተካከለ የሚባል የሰውነት ቅርጽ ያለው ሰው ነው መልከ መልካሙ። በወንዱ በስፖርት የደረጀ፣ ደረቱ ሰፋ ያለ ፈርጣማ ወንድ ወይም እንስቶች እንደሚሉት ወንዳ ወንድ የሆነው የሴቷን ዓይን አለፍ ሲልም ልቧን መግዛት ይችላል። በሴቶቻችን በኩል ደግሞ ችቦ አይሞላም ወገቧ እንደሚባልላት አይነት ከወገቧ ቀጠን ብላ ከወደ ዳሌዋ ሞላ ሞንደል ያለችዋ የወንዱን ዓይን ሁሉ የምታሸፍት ቆንጆ ትባላለች። ነገር ግን እንደተባለው ሳይሆን ቀርቶ ይህ አይነቱ ቁመና ከስራ ገበታዋ ስላፈናቀላት መምህር ልነግራችሁ ነው። ቻናላችንን subscribe በማድረግና የደወል ምልክቱን በመጫን አብረውን ይቆዩ። ሮክሳና ዴዚ ትባላለች። አሜሪካዊቷ ሮክሳና ኤፕሪል 1882 ፊላዴልፊያ ፔንሲልቫኒያ ከተማ ነው የተወለደችው። ስዕል በጣም የምትወድ ጎበዝ ሰዓሊና መምህርት ነች። በተማሪዎቿ Miss A በመባል የምትታወቀው መምህርት አንደኛ ደረጃ ትምህርት ቤት የጥበብ መምህርት ሆንኩኝ፣ ምክንያቱም በእውኑ ስለ ስነ ጥበብ ከማስተማር ያለፈ ዓላማ እንዳለኝ ስለሚሰማኝ በማስተምርባቸው ቀኖች መገኘትና የእድገታቸው አካል መሆን ነው ደስታ የሚሰጠኝ። ነገር ግን ፎቶግራፉ ተነስቶ ሲለቀቅ ይሄ ይመጣል ብዬ ምንም አላሰብኩም። በጎውን አስቤ ነበር፣ ጥሩ መስሎኝ ነበር። አላውቅም፣ ከፎቶ ያገኘሁት ምላሽ በጣም አስደናቂ ነበር። ከዛም ሚዲያው ጥሩ ባልሆነ አቅጣጫ ለወጠው። ነገር ግን ከዚህ የባሰ የሚመጣም ደግሞ አልመሰለኝም ትለናለች ይቺ የስነ ጥበብ መምህር። ያ ፎቶ viral ከወጣ ጊዜ ጀምሮ የምሽት ህይወት ያላት ሴት እንድሆን ብዙ ሰዎች ሲገፉኝ ነበር። ማስተማር እንደሌለብኝና ሰውነቴን ተጠቅሜም መስራት እንዳለብኝ ነበር ብዙ ሰዎች ሲያወሩ የነበረው። ሰዎች በጣም ከባድ ናቸው። ስራ እንዳይኖረኝ ይፈልጋሉ። በእውኑ ለመጀመሪያ ጊዜ ተሰማኝ። በማህበራዊ ድረገጽ ላይ መባረር ያለባት መምህርት የሚል አርዕስት ሰጥተው ነበር የሰሩት። ሰዎች tag ያደርጉኝ ነበር። ስለዚህ መጀመሪያ ላይ ለተወሰነ ጊዜ ነው፣ ያው viral የወጣ ነገር እስከሚረሳ መነጋገሪያ ይሆናል። ከኔ የሆነ መጥፎ ነገር ስለሌለ ልጨነቅበት አይገባም። ትኩረቴን ወደ ስራዬ ማድረግ ነው ያለብኝ ብዬ ምናልባት በጎ ነገር ይዞ ሊመጣ ይሆናል ብዬ ወሰንኩ። እናም ወደ ሌላ ነገሮቼ መሄድና ማደግ፣ በስነ ጥበቡ ላይ አሪፍ ነገር ለመስራት በእነዚህ ነገሮች ላይ ሀሳቤን አድርጌ ለመተው ሞከርኩ። ከዛ በኋላ ግን እየበዛ የሚሄደውን መጥፎ አስተያየቶች ማግኘት ጀመርኩ። እናም ምስሉ መጀመሪያ በጣም viral የወጣ ይመስለኛል። ብዙ ሰዎች፣ እኔ ሳልሆን ሰዎች በገጻቸው ላይ በጣም አናፍሰውታል። የፈለጉትን ማግኘታቸውን መቀጠል ስለፈለጉ ትለናለች። ይህቺ መምህርት ያጋጠማት ነገር ያላሰበችው ስለሆነ እንደረበሻት ታስታውቃለች። ይህ በትምህርት ቤት ህይወቴ ላይ ምን ያህል ተጽዕኖ እያሳደረ መሆኑን ግን ልብ የሚል አልነበረም። ምክንያቱም በግልጽ ልጆችና ወላጆች በማህበራዊ ሚዲያ ላይ ናቸው። ይህንን ሁኔታ እነሱም እየተከታተሉት መሆኑ ግልጽ ነው። በዙሪያዬ ላሉ ሰዎች መጨነቅ ራሱ አሳሳቢ ሆነ። ሁሉንም ነገር ወደ አስቀያሚ ነገር ሲቀይሩት ይህቺን አስተማሪ ተመልከቷት። እንዴት መልበስ እንደምትችል እንኳን በትክክል አታውቅም፣ አስተማሪ መሆን የለባትም የሚሉና የቡና ቤት አሳላፊ ትሆን፣ እሷ ለዛ ቢሆን ኮከብ መሆን ትችላለች የሚሉ የከፉ ሀሳቦች ሲበረታቱ ዳይሬክተሩና የትምህርት ቤቱ አስተዳደሮች ወደ እኔ መጡ።
መጀመሪያ ላይ ሳይሆን በኋላ ላይ አስቀያሚ በሆነበት ጊዜ ተገቢ ባልሆነ አለባበስና የትምህርት ቤቱ ተማሪ ወላጆች ልጆቻችንን ማስተማር የለባትም፣ ልጆቻችንን ታበላሽብናለች፣ ጥሩ ያልሆነ ነገር ታስተምርብናለች ብለው ጥያቄ ስላቀረቡ ከዚህ በኋላ በትምህርት ቤቱ መስራት እንደማልችል ተነገረኝ። ነገር ግን በትምህርት ቤቱ ሳስተምር በቆየሁበት ጊዜያት እኔም ላለባበሴ እጠነቀቃለሁ። የትምህርት ቤቱ አስተዳደሮችም ጋር ጥያቄ ተነስቶብኝ ግን አያውቅም ነበር። እንደነገርኳችሁ የምታስተምረው የመጀመሪያ ደረጃ ተማሪዎችን ነው። እነዚህ ተማሪዎች በእድሜያቸው ትናንሽ መሆኑን ማወቅ አይቸግርም። ምክንያቱም እስኪ እንመልከት፣ እኛ በመጀመሪያ ደረጃ የትምህርት ሂደት ውስጥ በስንት ዓመት እድሜያችን ነው እየተማርን የነበረው? ስለዚህ እነዚህ በእድሜያቸው ትናንሽ የሆኑ ልጆች ምን አይነት መጥፎ ነገር ሊማሩ ይችላሉ? የሰውነቴ ቅርጽ ምንም አይነት አለባበስ ብለብስ ጎልቶ የሚወጣ ስለሆነ እንጂ ከማንም የተለየ አለባበስ ኖሮኝ አይደለም። የዚህ አይነት የሰውነት ቅርጽ ስላለኝ ብቻ ተማሪ ላበላሽም አልችልም። ሰውነቴን በማየት ብቻ እንዳልባሌ ሴት መታየት አልነበረብኝ። ለብዙ ዓመታት ስራ አይኖረኝም ነበር። በዚህ ትምህርት ቤት ለ7 ዓመት በፈቃደኝነት ሰራሁ። የማስተማር ቦታውን ከመቀበሌ በፊት ማለት ነው። ከልጆች ጋርም ጥሩ ግንኙነት ነበረኝ። ወላጆች ግን ይሄ ከሆነ በኋላ በአካል ሲያገኙኝ መጨቃጨቅ ሆነ አነጋገራቸው። ተማሪዎቼ መለየቱን አልወደዱትም። ነገር ግን የተፈጠረውን ነገር ለመረዳት መጥተው የጠየቁኝ ተማሪዎችም ነበሩ። ነገሩን በሚገባቸው ልክ አስረድቻቸው ውሳኔው ልክ አይደለም ለምን አሉኝ። ግን ያው የወሰንኩት እኔ ስላልሆንኩ አላውቅም ነው ያልኳቸው። የሚገርመው ግን ከሁሉም በተለየ ንጹህና መልካም ልብ ነው ያላቸው። ተሰናብቼ ስወጣ ራሱ ሁለት ልጆች ወደ እኔ እየሮጡ መጥተው አቀፉኝ። ብዙ ጥያቄዎች ደራርበው እየጠየቁኝ ነበር። አንዱንም ሳልመልስላቸው ግን የተማሪዎቹ ወላጅ ከልጆቼ ጋር እንድታወሪ አልፈልግም ብሎኝ ይዟቸው ሄደ። ደስተኛ ያረገኝ ነገር ግን ነገሩ ገብቷቸው አስተውለው ከኔ ጎን የቆሙ የተማሪ ወላጆችም ነበሩ። ሲከላከሉልኝም ነበር የምትለው የስነ ጥበብ መምህርቷ ሮክሳና የደረሰባትን ስናይ ከእሷ የሆነ ጥፋት የለም። ይሄ የዓለማችን ብዙ ሴቶች የሚመኙት ባስ ሲልም እራሳቸውን አደጋ ላይ ጥለው በ plastic surgery የሚያመጡት የሰውነት ቅርጽ ስለኖራት ብቻ ከምትወደው የስነ ጥበብና ከማስተማር ስራዋ ልትባረር የሚገባ አልነበረም። ነገር ግን ሰዎች ጥሩ ባልሆነ አመለካከታቸው የተለቀቀውን ፎቶ የተለቀቀበትን የስነ ጥበቡን ጉዳይ ችላ ብለው የሰውነት ቅርጿ ላይ negative አስተያየት በመስጠት እዚህ ቢያደርሷትና አሁን ከማስተማር ስራዋ ብትባረርም በማህበራዊ ሚዲያ ብዙ ስራዎችን እየሰራች ነው። የስዕል ስራዋንም ከበፊቱ በበለጠ በነፃነት የምትሰራባቸው እድሎች አግኝታለች። በዛ ላይ በኦንላይን አሁንም ሮክሳና የጥበብ አስተማሪ ነች። ማስታወቂያዎችንም ጭምር እየሰራች ትገኛለች። የሚገርም አይደል? እስኪ የተሰማችሁን በ comment አሳውቁ። ይህቺ ድንቅ ዓለም ብዙ አስመልክታናለች፣ ደግሞም ታስመለክተናለች። እንደየሀገሩ፣ እንደየአኗኗሩ፣ እንደየባህል እምነቱ ወዲያም ደግሞ ከሰው በላይ በሆነ በተፈጥሮ ኃይል በየቀኑ ብዙ ነው ክስተቱ። እኛም በየጊዜው የሚፈጠሩትን ከየዓለም ሀገራቱ እየቃረምን በመረጃ ገበታችን እናቋድሶታለንና ቻናላችንን subscribe በማድረግ የደወል ምልክቷንም በመጫን የምናጋራው መረጃ እንዲደርሰው ያድርጉ። ስላዳመጡን እናመሰግናለን።